የዳርዊን ኑኔዝ rumor ን በተመለከተ የተሰባሰቡ መረጃዎች፣ የኤዱ ጋስፐር ኒኮ ዊሊያምስን መጠበቅ በተመለከተና ከኒኮ ዊሊያምስ ጋር የተያያዙ አዳዲስ ሰበር መረጃዎች፣ የሲሞን አዲንግራ፣ የአዴሞላ ሉክማን፣ የቪክቶር ኦሲምሄን እና ሌሎች ከክለባችን ጋር የተያያዙ አዳዲስ ዜናዎችና መረጃዎችን ለዚህ ሰዓት ለእናንተ ያዘጋጀኋቸው ናቸው። እጅጉን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? አብሬያችሁ ያለው ፀሐዬ ነኝ። ወደ መጀመሪያው መረጃ ልለፍ። ጀስቲን ቢሎን ከፌይኖርድ ለማስፈረም ከጫፍ ደርሰው የነበሩ ሳውዛምፕተኖች በ medical ምርመራ ወቅት ቢሎ ላይ ባገኙት ችግር ምክንያት ዝውውሩ እንደቀረና ፊታቸውን ወደ አሮን ራምስዴል እንዳዞሩ እየተነገረ ነው። ያው እኛም አሮን ራምስዴል ወደ ወልቭስ ሊገባ ከጫፍ ደርሷል የሚል መረጃ አጋርቻችሁ ነበረ። ግን አሁን ያው ወልቭሶች በገንዘቡ መወደድ ምክንያት የክሪስታል ፓላሱ ሶስተኛ በረኛ ወደ ሳም ጆንስተን፣ 31 ዓመቱ ነው፣ ወደ እሱ ፊታቸውን አዙሯል እየተባለ ነው። ከዚህ አንጻር ገበያ ላይ ያለውን በረኛ እየፈለጉ ያሉት ሳውዛምፕተኖች ወደ አሮን ራምስዴል ፊታቸውን አዙረዋል እየተባለ ነው። ሌላኛው በዚህ ክረምት ክለቡን አይለቅም የሚል መረጃ ሲወጣበት የነበረው እና ይህንን መረጃ እኔም ራሴ አጋርቼ የነበረ ሬስ ኔልሰንን ለመውሰድ ፉልሃም ጥያቄ እንዳቀረበ ተገልጿል። ያው ፉልሃሞች ከአርሰናል እነ ኤሚል ስሚዝሮውን፣ ሌኖን እና አሁን አዮቢም አለ። ከዛ ውጭ እንደገና ሬስ ኔልሰንን በመጨመር የአርሰናልን ዲኤንኤ መሰብሰብ መንገድ ላይ ነው ያሉት ማለት ይቻላል። ያው አንዳንድ ጊዜ የዝውውር ዜናዎች በተመለከተ ያው ትንሽ ግራ የሚያጋቡ ነገሮች አሉ። ሬስ ኔልሰን ክለቡን አይለቅም ሲባል እንደነበረ እናውቃለን። እኔም ይህን መረጃ አጋርቼ ነበረ። አሁን ደግሞ ፉልሃም ሊወስደው ከጫፍ ደርሷል ወይም ደግሞ ፉልሃሞች ሊወስዱት ይፈልጋሉ የሚል መረጃ እየወጣ ነው። እንደኔ ከሆነ አንዳንድ ጊዜ ያው ክለቦች ራሳቸው የሚከተሉት የዝውውር ስትራቴጂ ይሆናል ብዬ አስባለሁ። ሌላኛው ፋቢዮ ቪዬራን የተመለከተ ለፖርቶ ክለባችን በሰጠው የውሰት ውል ላይ ያካተተው ነገር ያው እያነጋገረ ይገኛል። ክለባችን ወይም አርሰናል ፖርቶ ቪዬራን ከ50% በላይ ካጫወተው የውሰት ክፍያ ይከፍላል፣ ፖርቶ ማለት ነው። የማያጫውቱት ከሆነ ደግሞ የገንዘብ ቅጣት ፖርቶ ይከፍላል የሚል ውሉ ላይ ተካቷል የሚል መረጃ አግኝቻለሁ። ይሄ ማለት ፖርቶ ነው ለአርሰናል ፋቢዮ ቪዬራን የሸጠው። ከዚህ አንጻር የልጁን ብቃትና confidence የመመለስ ኃላፊነት ተጥሎባቸዋል ማለት ይቻላል። በእኔ ግምት ፖርቶ ያው ፋቢዮ ቪዬራ የብቃት ችግር የለበትም። ትልቁ ችግር እሱ የ fitness ችግር ነው ያለበት። የእግር ኳስ ክህሎቱ በጣም አሪፍ ነው፣ ግን የእግር ኳስ ክህሎቱን ለማውጣት የሚረዳ የ physical fitness ችግር አለበት። ይህንን ነገር ይመልሳል ብዬ አስባለሁ። ከተሳካለት በጣም አሪፍ ነው። በተለይ የእሱ መልቀቅ ያው ለነ ኤታን ንዋኔሪ ራሱን የቻለ እድል ፈጥሯል። ከዛ አንጻር መመለስ ከቻለ ወደ አርሰናል ብቃቱን አሻሽሎ አሪፍ ነገር ነው። ካልቻለ ደግሞ ያው እንግዲህ መልካሙን እንመኝለታለን ማለት ነው። ውድ አድማጭ ተመልካች ቤተሰቦቻችን ወደ እናንተ ሀሳብ አስተያየት እንመለስ። ጸደቀ ማንደፍሮ ከጎይኮሬሽ ወይም ከኦሲምሄን አጥቂ ከመጣ በጣም አሪፍ ነው ብሎናል። ታምራት ቶማስ አርሰናል ኪዮርን በፍጹም መሸጥ የለበትም፣ ሳሊባ ወይም ማጋሌሽ ከተጎዱ በእነርሱ ቦታ መጫወት የሚችል ነው ብሎናል። አለማ አግሮ አርሰናል የፋይናንስ ሕጉ የሚፈቅድለት ከሆነና 135 ሚሊዮን ፓውንድ መውጣት ከቻለ ሉክመንን፣ ኦሲምሄንን እና ኒኮን አምጥቶ ከአንድ በላይ ዋንጫ ማሳካት ይችላል ብሎናል። ግዛው ተበቃ ለሰጠን አሪፍ አስተያየት በአክብሮት እናመሰግናለን። ቸርነት ወርቁ ሉክማን ስንት ዓመቱ ነው ብሎኛል። 26 ዓመቱ ነው። እንዲሁም ቤኪ ዮሐንስ ለሰጣችሁን አስተያየት በጣም እናመሰግናለን። አሁንም ሀሳባችሁን አጋሩን፣ መልሰን ለእናንተ እናቀርባለን። ቻናሉን ከተመቻችሁ subscribe፣ ፕሮግራማችን ደግሞ like እንድታደርጉት በአክብሮት እየጠየቅኩኝ ወደ ዳርዊን ኑኔዝ መረጃ ልለፍ። የኑኔዝን መረጃ መጀመሪያ ያጋራው ኤፍሲ አምደን የተባለ የአርሰናል ደጋፊ በኤክስ ገጹ ሲሆን ይህንን surprise የሆነ መረጃ በአንዴ ሁሉም የአርሰናል ደጋፊ ተቀባበለው ማለት ነው። ከዛ በኋላ ያው መረጃዎች ተከትለው መውጣት ጀመሩ። በአዲሱ አሰልጣኝ አርኔ ስሎት ደስተኛ እንዳልሆነ፣ ክለቡን መልቀቅ እንደሚፈልግ፣ ለሊቨርፑል ከመፈረሙ በፊት አርሰናል እንደሚፈልገው፣ ነገር ግን በተጋነነ ክፍያ የያኔው አሰልጣኝ የርገን ክሎፕ በ80 ሚሊዮን ፓውንድ አካባቢ እንዳስፈረሙት፣ ከዛ በኋላ የየርገን ክሎፕ መልቀቅ ደስተኛ ካላደረጋቸው ተጫዋቾች አንዱ እንደሆነ መዘገብ ቀጠለ ማለት ነው። ከዛ ያው ይህንን የ25 ዓመት ወጣት ኡራጓዊ ያው ብቃት እንዳለውና የእግር ኳስ ሕይወቱን አርቴታ ሊታደገው እንደሚችል መገለጽ ተጀመረ ማለት ነው። አሁን እኔ ባገኘሁት መረጃ ይህንን ዜና ወደ እናንተ እየሰራው ባለሁበት ሰዓት ላይ ያገኘሁት መረጃ የፌዴሪኮ ኪዬዛ መምጣት ልጁን እንዳሳሰበው፣ ከእርሱ ይልቅ የዲያጎ ጆታ የፊት አጥቂ እድልን ሊያገኝ እንደሚችልና ክለቡም ከ35 እስከ 45 ሚሊዮን ፓውንድ ካገኘ፣ ይቅርታ፣ ሊሸጠው እንደሚፈልግ ይገልጻል። ከዛ በኋላ ደግሞ ዴቪድ ኦርንስቴን አንድ መረጃ አጋራ ማለት ነው። ይህም እሱም ደግሞ ያለው ምንድን ነው? ሊቨርፑል ባለው ነገር ላይ መጨመር እንጂ የመቀነስ ሀሳብ እንደሌላቸው ገልጿል። እንግዲህ የኔን ሀሳብ እዚህ ላይ ስጨምር ምንድን ነው፣ ያው በየርገን ክሎፕ ጊዜ ፊርሚኖ፣ ማኔና ሳላ የፈጠሩት ጥምረት አለ። ፊርሚኖን ካስታወስን 9 ቁጥርም አይደለም፣ 10 ቁጥርም አይደለም። Already free role ተሰጥቶት የሚጫወት የነበረ ተጫዋች ነው። ከዛ አንጻር ይህንን ታክቲክ አርኔ ስሎት ማስቀጠል የፈለገ ይመስላል። በዚህ ቦታ ላይ ደግሞ ዳርዊን ኑኔዝ ቦታ አይኖረውም በዚህ ቦታ ላይ ማለት ነው። በኮፓ አሜሪካ በማርሴሎ ቤልሳ በሚሰለጥነው የኡራጓይ ብሔራዊ ቡድን ላይ የሚገርም ብቃት ያሳየ ተጫዋች ነው ዳርዊን ኑኔዝ። ከዚህ አንጻር አሁንም በእኔ ግምት ያው የአርነ ስሎት አዲሱ የሊቨርፑል አሰልጣኝ ሉዊስ ዲያዝን፣ ጆታን እና ሳላህን መጠቀም የፈለገ ይመስላል። እንደኔ ሀሳብ አንዳንድ ጊዜ ያው ጆታ ሊጎዳ በሚችልበት ሰዓት ላይ ኬዛን መስመር ላይ በማድረግ ሳላህን የፊት አጥቂ አድርጎም ሊጠቀምበት አስቦ ሊሆን ይችላል። የአርኔ ስሎት ሀሳብ ነው። More በጣም flexible የሆነ የ fluidity ያለው ታክቲክ ነው የሚከተለው አርኔ ስሎት። የየርገን ክሎፕ አይነት አጨዋወት ነው የሚከተለው። አርኔ ስሎት በሊቨርፑል ቡድን ላይ የጨመረው አንድ ነገር ምንድን ነው? ሲከላከሉ በጣም tight ናቸው። ምንም በ zonal marking ም በ man to man marking ም በጣም በሚገርም መልኩ ነው ቦታቸውን አጥረው የሚከላከሉት። ይህንን ነገር አርኔ ስሎት ጨምሯል። ከዛ ውጭ ግን አብዛኛው አጨዋወቱ ከየርገን ክሎፕ ጋር ይመሳሰላል። በዚህ ሂደት ውስጥ ዳርዊን ኑኔዝን ለመጠቀም ፍላጎት ያለው አይመስልም። ልጁን bench መሆን ፍላጎት ያለው አይመስልም። ስለዚህ ያው የዝውውር ቀኑ ሊዘጋ የቀሩት 2 ቀናቶች ናቸው። አዲስ ነገር እናያለን የሚል ግምት አለኝ በእኔ ሀሳብ። ያው አሁንም የተሻለ አሪፍ potential አለው ብዬ አስባለሁ። ወደ አርሰናል ከመጣ ሊጠቅመን የሚችልበት ብዙ አጋጣሚ ይኖራል ብዬ አስባለሁ። በዚህ ሰዓት አርሰናል እውነተኛ አጥቂ ይፈልጋል። ክለባችን ያለ አጥቂ ይህን ዓመት ወደ ውድድር ከገባ በጣም ከባድ ነው ብዬ ነው የማስበው። ወደ ሌሎች መረጃዎች ልለፍ። የቪክቶር ኦሲሚሄንን መረጃ ላስከትል። ፋብሪዚዮ ሮማኖ ባጋራው መረጃ መሰረት በዚህ ሰዓት የኦሲሚሄን ወኪሎች ከቼልሲ ጋር ድርድር እያደረጉ እንደሆነ ነው እየተነገረ ያለው። ቼልሲ በቋሚ ዝውውር፣ በደሞዝ እና በጥቅማ ጥቅም ጉዳይ ላይ ከኦሲሚሄን ወኪሎች ጋር እየተደራደረ ነው። I think ናፖሊ 65 ሚሊዮን ፓውንድ ይፈልጋሉ። ይህንን ለመክፈል ዝግጁ ይመስላል ቼልሲ። ከዛ ውጭ ግን ያው በጣም ከፍተኛ ደሞዝ ነው የጠየቃቸው ኦሲሚሄን። ይህንን በተመለከተና በሌሎች ጥቅማ ጥቅሞች፣ በኤጀንቶች ክፍያ አጠቃላይ እየተደራደሩ ነው እየተባለ ነው። አዳዲስ ያገኟቸው መረጃዎች ምን ይላሉ? በ profit and sustainability rule ጥሰት የተጫዋች ዝውውር ቅጣት ይጠብቀዋል የተባለው ቼልሲ የተለያዩ ተጫዋቾችን የማከማቸት ሂደት ውስጥ እንዳሉ ነው የሚታየው። ቢያንስ አንድ ዓመት ወይ 2 ዓመት በዝውውር ሊቀጡ ይችላሉ ተብሎ ይታሰባል። ከዚህ አንጻር ያሏቸውን ተጫዋቾች 2 ዓመት መጠቀም ስለማይችሉ እነዛን ተጫዋቾች የመሰብሰብ ሂደት ውስጥ ነው ያሉት የሚባለው። በእውነቱ ከሆነ ቼልሲ ያሉትን ተጫዋቾች በዚህ 2 ቀን ውስጥ ሽጦ ከጨረሰ በጣም የሚገርም ነው። የማይፈልጋቸው ተጫዋቾች የሚገርም የዝውውር ስትራቴጂ ነው የሚከተሉት። እኔ በእውነት ቆሜ ያጨበጭበላቸዋለሁ ብዬ አስባለሁና በጣም ቼልሲ አሳሳቢ ነገር ላይ ነው ያለው። ግን የኦሲምሄን ጉዳይ ይህን ይመስላል። ፔዢዎች ከዝውውሩ ራሳቸውን አውጥተዋል። አሁን የቀረው ቼልሲ ነው። አርሰናልም ቢሆን ልጁን በውሰት እና በራሳቸው ባስቀመጡት term መሰረት እንጂ ማስፈረም የሚፈልጉት በኦሲሚሄን ፍላጎት እና በናፖሊ ፍላጎት ማስፈረም አይፈልጉም የሚል መረጃም አብሮ እየወጣ ነው። ሌላኛው አዴሞላ ሉክማንን የሚመለከት ሲሆን ሉክማንን መድፈኞቹ ከዚህ በፊት እንደጠየቁትና የልጁ ፍላጎት ግን ወደ ፔዤ መዘዋወር እንደሆነ ቤን ጃኮብ በከርቲስ ሾው የገለጸ ሲሆን ፋብሪዚዮ ሮማኖ ደግሞ ከሉክማን ዝውውር ፔዤ እንደወጣ ዘግበዋል። አሁን የሉክማን ጉዳይ ራሱን የቻለ የዚህ 2 ቀን አሳሳቢ ጉዳይ ነው ብዬ ነው የማስበው። እስቲ ቀጣይ ማጋራችሁን መረጃ ስሙትና ከእሱ ጋር የሚገናኝ ነገር ካለ ያው domino effect ኡን እንፈልጋለን ማለት ነው። አሁንም ክለባችን እስከ ዝውውሩ መዝጊያ ቀን ድረስ ኒኮ ዊሊያምስን በተመለከተ እየሰራ እንደሆነ ያገኘነው መረጃ ይገልጻል።
እንደ ጊቭሚ ስፖርት ዘገባ አሁንም ኒኮ የክለባችን የ deadline day surprise ሊሆን እንደሚችል ተገልጿል። ከቢልባኦ መውጣት እንደማይፈልግ እየተነገረ ባለበት ሁኔታና ወደ ባርሴሎና በገንዘብ ምክንያት ለመሄድ አለመቻሉ እየተዘገበ ባለበት መንገድ አሁንም ኤዱ ጋስፐር ኒኮ ዊሊያምስን በተመለከተ ከመጋረጃ ጀርባ ስራዎችን እየሰራ እንዳለ ተነግሯል። ወደ 50 ሚሊዮን ፓውንድ አካባቢ የመልቀቂያ ወይም release clause ዋጋ ያለውን ኒኮን ማስፈረም በራሱ የሚፈጥረው ትልቅ surprise እና fear factor እንዳለ ሆኖ ዝውውሩ የመፈጸም እድሉ በእኔ ግምት ከ70% በላይ ይሆናል ብዬ አስባለሁ። ያው ፋብሪዚዮ ሮማኖ ኒኮ ዊሊያምስ አይሆንም እያለ ነው፣ ግን ያው just እሱም ልክ እንደኛ አይነት መረጃ ነው ያለው ብዬ አስባለሁ እና አንዳንድ መረጃዎችን እያየሁኝ ነበረ። በተለይ ኮት ኦፍ ሳይድ ላይ አሁንም አዲስ መረጃ ለቀው ነበር እና ያው ኒኮ ዊሊያምስ በክለባቸው ይቆያል ብለው እንደሚያስቡ አትሌቲክ ቢልባዎች ግን የተጫዋቹን የመልቀቂያ ዋጋ መክፈል የሚችል ክለብ ካለ መውሰድ ይችላል። እነሱ ሙሉ ክፍያውን ነው የሚፈልጉት፣ 52 ሚሊዮን ፓውንድ አካባቢውን ሙሉ ክፍያ ነው የሚፈልጉት እና ከዚህ አንጻር ልጁን መውሰድ ይችላል የሚል መረጃ ነው እየወጣ ያለው። አሁን ትልቁ ነገር፣ አሳሳቢ የሆኑ ነገር የተገኘው ምንድን ነው? የኒኮ ዊሊያምስ ደሞዝ ነው። ኒኮ ዊሊያምስ ደሞዙን እንዴት አድርጎ አርሰናል cover ማድረግ ይችላል የሚለው ነገር ነው አነጋጋሪ ሊሆን የሚችለው። ግን ቢያንስ በዚህ ክረምት ከ500 ሺህ ፓውንድ በላይ ደሞዝ ክለቡን ነጻ አድርጓል እየተባለ ነው። ከ76 ሚሊዮን ፓውንድ በላይ በዝውውር ገንዘብ አግኝቷል እየተባለ ነው። ያው የሚኬል ሜሪኖ እና የሪካርዶ ካላፊዮሪ ዝውውር ራሱን የቻለ ዋጋ ቢኖረውም በአጠቃላይ ግን አርሰናል በዚህ ክረምት ያገኘው ሂሳብ አለ። ከዛ አንጻር እነዚህ ነገሮች ራሳቸውን የቻሉ በኒኮ ዊሊያምስ ዝውውር ላይ የሚፈጥሩት በጎ ተጽዕኖ ይኖራል ተብሎ ይታሰባል። ከዛ ውጪ ያው እንደኔ እንደ አርሰናል ደጋፊነቴ የኒኮ ዊሊያምስ መምጣት ራሱ በሊጉ ላይ የሚፈጥረው ትልቅ መልእክት አለ ብዬ አስባለሁ። ለዋንጫ መፎካከር ሳይሆን ዋንጫ ማንሳት የሚችል ቡድን በአጠቃላይ ገንብተናል ማለት ነው። አንድ ዋንጫ ብቻ አይደለም፣ ሌሎች ዋንጫዎችንም እናነሳለን ብዬ አስባለሁ። ከዛ አንጻር ያው የኒኮ ዊሊያምስ ዝውውር እስከ አርብ ከሌሊቱ 6 ሰዓት ድረስ ራሱን የቻለ የተንጠለጠለ ጉዳይ ሊሆን ይችላል ብዬ አስባለሁ። ያው ባለፈው እንዳጋሯችሁ የቶማስ ፓርቲ አይነት surprise ሊኖርም ይችላል ብዬ አስባለሁ፣ እንደኔ ማለት ነው። የተለያዩ መረጃዎችን እያየሁኝ ነውና አርሰናል በጥንቃቄ ነው የዝውውር ገበያውን እየተከተለ ያለው፣ እየሄደም ያለው። እንዳልኳችሁ የቪክቶር ኦሲምሄንን ጉዳይ ራሳቸው ባስቀመጡት term ነው ለማስኬድ እየሞከሩ ያሉት አርሰናሎች ማለት ነው። የኒኮ ዊሊያምስም ጉዳይ ያንን ይመስለኛል። ከዚህ አንጻር የኒኮ ዊሊያምስን ጉዳይ በማሰብ ይመስለኛል የነ አዴሞላ ሉክማን እና የሲሞን አዲግራን ዝውውር hold ያደረጉት፣ አቅምንም ጉልበትንም እና ትኩረትንም ለመሰብሰብ ይመስለኛል በእኔ ግምት ማለት ነው። እንደ አርሰናል ደጋፊነቴ ልነግራችሁ የምችለው ነገር ምንድነው? አሁንም ተስፋ እንዳንቆርጥ የኒኮ ዊሊያምስ ጉዳይ አርብ ከሌሊቱ 6 ሰዓት ተኩል እስካልተዘጋ ድረስ ምንም ነገር ተስፋ መቁረጥ እንደሌለብንና surprise ሊሆን እንደሚችል መጠበቅ አለብን። ከዚህ አንጻር አሁንም የኒኮ ዊሊያምስ የዝውውር ጉዳይ የቶማስ ፓርቴን ሊመስል የሚችልበት ብዙ እድል አለ። ይህንን አብረን እንጠብቃለን። ሌላኛው ሲሞን አዲግራን የተመለከተው መረጃ ነው። ያው አሁንም አርሰናል እንዳልኳችሁ ነው። ሲሞን አዲግራን ሆነ አዴሞላ ሉክማንን ማስፈረም ይፈልጋል። አዴሞላ ሉክማን ወደ ፔዤ መሄድ ይፈልጋል። ፔዤ ግን ራሱን ከዝውውር አውጥቷል። ስለሆነም አሁንም አዴሞላ ሉክማን ነፃ ተጫዋች ነው። ሲሞን አዲግራንን መውሰድ ከፈለግን መውሰድ እንችላለን። ግን አርሰናል የትኩረት አቅጣጫውን የክለቡን level ከፍ የሚያደርግ፣ የ squad level ኡን ከፍ የሚያደርግ እና ተጽዕኖ ፈጣሪ የሆነ ተጫዋች ከማምጣት አንጻር ይመስለኛል እና አሁንም በጣም የተረጋገጠው ነገር ምንድን ነው? አጥቂ ማስፈረም አይፈልግም የሚል መረጃ እየወጣ ነው። ከዚህ በፊትም አጋርቻችኋለሁ። የመስመር ተጫዋቾች ላይ ትኩረት ማድረግ ይፈልጋል ተብሏል። የመስመር ተጫዋቾች ሲባሉ እነማን ናቸው የሚለውን ነገር በደንብ እያየን እየጠራ የመጣ ይመስለኛል እና ከዛ አንጻር የኒኮ ዊሊያምስ ዝውውር የሲሞን አዲንግራ፣ የአዴሞላ ሉክማን በጣም የተሰበሰበ ጉዳይ ይመስላል አርሰናል። በአጥቂ ደረጃ ደግሞ የቪክቶር ኦሲምሄን እና የዳርዊን ኑኔዝ በጣም አሁን ትኩረት የሚስቡ ዜናዎች ይመስላሉ። አድማጭ ተመልካች ቤተሰቦቻችን፣ በተቻለ መጠን እናንተ ብትሰሟቸው የሆነ እይታ ይኖራቸዋል ብዬ ያሰብኳቸውን መረጃዎች እና ዜናዎችን ነው በዚህ ሰዓት ይዤላችሁ የቀረብኩት። አሁንም የ transfer deadline day ቀኑ እየደረሰ ነው። ከዛ አንጻር መረጃዎች በፍጥነት ሊለዋወጡ ይችላሉ። እናንተ ጋር ሲደርስ የተለወጡ ነገሮች ሊኖሩ እንደሚችሉ ከግምት ውስጥ እንድታስገቡ እየጠየቅኩኝ።
ለእናንተ ምርጥ ምርጡን እየተመኘውኝ ለዚህ ሰዓት የነበሩኝ መረጃዎች እነዚህ ናቸው። አበቃው። መልካም ጊዜ ይሆንላችሁ። ቻው።